አብርሃም ወልዴ ለነሰይፉ ፋንታሁን የጻፈው ደብዳቤን እንደሚከተለው እናቀርበዋለን። አዝናለሁ። የራስን ጎጆ ለማሞቅ የጎረቤትን ማቃጠል ወንጀል ነው ይላል ደብዳቤው ሲጀምር። አንድ ሰው ወይንም አንድ ድርጅት ስራ ሲጀምር የሚነድፋቸው እቅዶችና ተግባሮች ይኖሩታል። ለሁሉም እንዳግባቡ የጊዜ ሰሌዳም ያበጃል። ሂደቱን የሚመለከታቸው አካላት ብቻ እንዲያውቁት የሚመረጥ ጊዜ አለ። ቅደም ተከተሉን ጠብቆ ወደ ህብረተሰቡ የሚደርስበትም የራሱ ጊዜ አለው። መረጃም ሲሰጥ የመረጃው ልክነትና ልኬት የሚያስጠይቅ ከመሆኑ አንጻር ታስቦ ተመጥኖ መሆን አለበት። ሁሉም አልቆ ጊዜው ሲፈቅድ ብቻ ነው ወደ መግለጫና ወደ ዜና የሚቀርበው። የዛም ውሳኔ ባለቤት ለፍተው እዛ ጋር ያደረሱት የኩባንያው ባለቤቶች ብቻ ናቸው። እንደዚህ የሚባል ወሬ አለ፣ እውነት ከሆነ የሚመለከታቸውን ግለሰቦች አነጋግረን አጣርተን እንመጣለን ማለት አንድ ነው። መረጃ ሊሰጡን አልቻሉም ተብሎ ማቅረብ የሚቻልበት ሌላ አግባብ አለ። ትንሽ ፍንጭ ይዞ ያለ ጊዜው የግምት ዝርዝር ይዞ መቅረብ ያልበሰለ እሸት ቀጥፎ ያለ ጊዜው መቅጨት ነውና ሊታሰብበት ይገባል። ለምሳሌ ከአንድ ሳምንት በፊት ሰይፉ ፋንታሁን ስልክ ደውሎ ቴሌቪዥን ጣቢያ ልትከፍት ነው የሚል ወሬ ሰማሁ፣ እውነት ነው ወይ ሲል ጠይቆኛል። ባለቤትነቱ የእኔ ብቻ ያልሆነ በርካታ ህብረተሰቡ የሚወዳቸውና ለሀገራቸው ትልልቅ አስተዋጽኦ ያደረጉ ኢትዮጵያውያን ባለአክሲዮኖችን ጨምሮ በመቋቋም ላይ ያለ የሚዲያ ኩባንያ መሆኑን ብዙ አዳዲስ ነገሮችን እንደሚኖረንና በጣም የሚታሰብበት ከመሆኑ አንጻር ጊዜው ሳይደርስ እንዲወራ እንደማንፈልግ ነገር ግን ጊዜው ሲደርስ እኔው እንደምደውልለት አደራ ብዬው ስልኩ ተዘጋ። በሚቀጥለውም ቀን ባልደረባው ታደለ አሰፋ የታደለ ሮባ የሰርግ የራት ግብዣ ላይ ስራዬ ብሎ መጥቶ ሲጠይቀኝ ይሄን ነገር ማስቆም አለብኝ ብዬ ለሰይፉ እንደነገርኩትና ይበልጥ ለማሳሰብ ብዬ ብዙ ነገር እንደሚያበላሽብን አደራ ጨምሬ ነገርኩት። አደራ ምንድን ነው? መረጃውንስ በትክክል ሳይሆን አበላሽቶ ማውራት ምንድን ነው? በቅርብ ቀን ማለትስ ከየት ያገኛችሁት መረጃ ነው? ስለ ቴሌቪዥን ቻናሎች መብዛት ትችትን ከዚህ ጋር አያይዞስ ማውራት ምንድን ነው? ከዚህኛው ርዕስ ተነስቶስ ተመሳሳይ ጣቢያ ስፖንሰር የተደረጉበት በሚመስል ሁኔታ በቅርብ እንደሚከፈትና የዚያኛውን ታላቅነትና አስተማማኝነት ስሜታዊ የሆነ ትንታኔ መስጠትስ ምንድን ነው? ከዚህ በፊት መግለጫ ልሰጥበት በምፈልገው ትልቅ ጉዳይ ሳነጋግራችሁ ሌላ አካል ፈርታችሁ ከሙያው ስነምግባር ውጭ በመሆን አናቀርብም ብላችሁ አሁን ደግሞ አታቅርቡ ያልኳችሁን ማቅረብ ምንድን ነው? ባለቤትነቱ የኔ ብቻ ማድረጋችሁና በማታውቁት ታሪክ ላይ መሪ ተዋናይ መሆናችሁስ ምንድን ነው? ብዙ ነገር ያበላሽብናል ብያችሁ አልነበር? ለእናንተ ጥሩ ዜና አለኝ፣ ብዙ ነገር አበላሽቷልና እንኳን ደስ አላችሁ። የራስን ጎጆ ለማሞቅ የጎረቤትን ማቃጠል ወንጀል ነው። የተሰማኝን ሳልደብቅ ሳልቆጥብ መናገሬ የተለመደ ነው፣ ታውቃላችሁ። ከኛ መተቻቸት ታናናሾቻችን ትምህርት እንደሚወስዱ ተስፋ አደርጋለሁ። እግዚአብሔር ከኔ ጋር ነውና ሁሉም ለበጎ እንደሆነ አስቤ እተወዋለሁ። የእርሱን ፈቃድ ከሆነ ወደ 40 በሚጠጉ ባለአክሲዮኖች ስለሚቋቋመው የሚዲያ center እና የቴሌቪዥን ስርጭት ጊዜው ሲደርስ መግለጫ እንሰጣለን። ኢትዮጵያን ለማስደሰት ያብቃን። አብርሃም ወልዴ ይላል ደብዳቤው ሲቋጭ።
ወጣቱ የኪነ ጥበብ ሰው ቴሌቪዥን ጣቢያ ሊከፍት ነው። ከታዲያስ አዲስ።
You live.
የምታደምጡት ታዲያስ አዲስ ነው። ወጣቱ የኪነ ጥበብ ሰው ቴሌቪዥን ጣቢያ ሊከፍት ነው ወደሚለው ዘገባ ደረሰንና ይህ ወጣት ማን ነው? ምን አይነት ቴሌቪዥን ጣቢያ ነው የሚከፍተው? የሚሉትን ነገሮች እንጫወት እስቲ።
እኔ ነግሬሃለሁ፣ ቲቲቪን ያዝ።
ያዝኩኝ እኮ ይዣለሁ ቆየሁ።
ታደለ ቲቪ፣ ኤስቲቪን እኔ already አልያዝኩም።
ኤስኤፍ ተይዞብሃል፣ በ pool ተይዟል።
በጣም አሁን ቴሌቪዥን ጣቢያዎች በጣም እየበዙ ነው። አስደሳች ነገር ነው።
በጣም ከረጅም ጊዜ በኋላ፣ ምክንያቱም በአንድ ቴሌቪዥን ጣቢያ ረጅም ዓመት ቆየንና አሁን ደግሞ በአንድ ያንበሸበሹን። ግን እነሱ ደግሞ አድገው አሁን የተቀረጹ ነገሮች አልፈው ወደ live ደግሞ የምንመጣበት ቀን ደግሞ ሩቅ አይሆንም ብለን ተስፋ እናድርግ።
እኔ ግን dream የማደርገው ምንድን ነው ማለት እንደ ህልም ለምሳሌ ስፖርት ቻናል ለብቻ እንደ ESPN፣ ሙዚቃ ቻናል ለብቻ እንደ MTV፣ ዜና ቻናል ለብቻ እንደ CNN የምንሆንበት ዘመን። ምክንያቱም የቴሌቪዥን ጣቢያዎች እኔ የሚመስሉኝ አሁን ምግብ ቤት ውስጥ ገብተህ ሁሉንም ምግብ እንስራ ሲሉ አይደል የሚያበላሹት? ያኔ
እንደ ክትፎ ቤት የተለየ ራሳቸውን የቻሉ አይነት ቤት ማለት ነው።
አዎ አሁን አሪፍ ምግብ ክትፎ ቤት ካለ ሄደህ አሪፍ ክትፎ ትበላለህ። ለዛ እኮ ነው አሁን ለምሳሌ ESPN ይልና ስፖርት ብቻ ነው፣ ፖለቲካ አይሰራም። ስለዚህ ስፖርቱን ድብና አድርጎ አሪፍ አድርጎ ይሰራል ማለት ነውና ይሄ ሁሉን እንስራ የሚለው ነገር ወጥቶ የህፃናት ቻናል ለብቻቸው፣ የስፖርት ቻናል ለብቻ፣ የፊልም ቻናል ለብቻ ሲሆን ሰው እንዳማራጩ አሪፍ አንድ ነገር ማየት ይችላል። ያ ዘመን ግን ሩቅ አይመስለኝም።
ግን ሩቅ አይሆንም። ግን ያን ደግሞ ለመሆን አብረው ገበያውም እኩል ማደግ መቻል አለበት። ምክንያቱም የህፃናትን ብቻ ገበያው demand ሊኖር ይገባል። ሁለተኛ ህፃናት ላይ የሚሰሩ ፋብሪካዎች፣ company ዎች፣ ተቋማት በጣም በብዙ ቁጥር እዛ ቻናል ላይ ብዙ የምታስተዋውቀው ነገር እድል ይኖርሃል። Market አይደለ ሁሉም ስራ። ስለዚህ ስፖርቱም ደግሞ አሁን የስፖርት ቻናል ብቻ ኢትዮጵያ ውስጥ ቢከፈት ይመስለኛል ቀኑ ሙሉ ስለ ፌዴሬሽኑ ውዝግብ ሲያወራ ነው የሚኖር።
ኧረ የሚታይ ኳስ አለ ለሱ ኤፍኤም ይበቃል ነው የምትለው።
እሱ ደግሞ
እኔ እንደ ህልም ያልኩት ለዛ ነው። ለማንኛውም እንግዲህ ሁለት ወሬዎች አሉኝ። የመጀመሪያው አርትስ ቲቪ አሁን በቅርቡ መጣሁ እያለ ነው። እንደውም ይህ ቴሌቪዥን ጣቢያ በአንድ ቋንቋ ብቻ አይደለም ስርጭት የሚጀምረው።
አዎ፣ የመጀመሪያው ከአዲስ አበባ የሚሰራጭ ለአፍሪካ ለመላው አፍሪካ የሚሄድ ትልቅ ቴሌቪዥን ጣቢያ ተብሎ ነው የሚጠበቀው። በተለያዩ ወደ አራት ቋንቋዎች ይኖሩታል ነው አጀማመሩ ይሆናል ተብሎ የሚጠበቀው። ግን ሲጀምር ግን አሁን በአማርኛና በእንግሊዝኛ ይጀምራል። በኋላ ላይ ቀስ እያለ በፈረንሳይኛ ለሰሜን አፍሪካ እንዲሁም በአረብኛ ደግሞ ለሌላው ቀሪ ዓለም የሆነ የአፍሪካ አልጀዚራ አይነት ስሜት ያለ ይመስላል። አያያዙን ስታየው news ኦች ይኖሩታል፣ entertainment ላይም focus ያደርጋል፣ ስፖርትም ይኖረዋልና የመዲና አዲስ አበባ ላይ ተቀማጭ ሆኖ ግን አፍሪካን ሊያደርስ የሚችል ራዕይ ይዞ ነው ይህ አርትስ ቴሌቪዥን ጣቢያ የተነሳው። ለዛም ነው እንግዲህ አዲስ CEO የሾመው።
እንደውም አዲስ CEO ሾመዋል። እኚህ ሰው ካሁን በፊት ሌላ የስራ ዘርፍ ላይ እና ትልቅ ኃላፊነት ላይ እናውቃቸው ነበረ። አሁን ግን የዚህ ቴሌቪዥን ጣቢያ CEO ሆነዋል እየተባለ ነው። ማን ናቸው?
አዎ፣ የቀድሞ የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ የነበሩት አቶ ኤርሚያስ እሸቱ ናቸው። በጣም ስማቸው ትልቅ ነው። በዚህ በገበያው በ business ኡ sector ያሉ ብዙ ሰዎች ያውቋቸዋልና የድርጅቱ ዋና ስራ አስፈጻሚ አድርጎ ሾሟቸዋል። አቶ ኤርሚያስ የምርት ገበያውን ለ3 ዓመታት ካገለገሉ በኋላ ነው ለቀው ነበር። አሁን የዚህ የአርትስ ሚዲያ ፕሮዳክሽን አክሲዮን ማህበር የስራ አስፈጻሚ ሆነው ተሹመዋልና በተለይ ለ business sector ኡ ላሉ እነ ፎርቹን የመሳሰሉ ጋዜጦች ትልቅ ርዕስ ስም ናቸው አቶ ኤርሚያስ የሚለው ስም ማለት ነው።
እኚህ እንግዲህ አቶ ኤርሚያስ የአርትስ ቲቪ በቅርቡ መቼ ነው ስራ የሚጀምረው?
በአዲሱ ፈረንጆች ዓመት አጋማሽ ለ January የመጀመሪያ ወር ማለት ነው። January ማለት አሁን ጥር ወደ ጥር መጨረሻ አካባቢ ማለት ነው በኢትዮጵያ ስራ ህዳር፣ ታህሳስ ብሎ ጥር ላይ ከአንድ 2 ወር በኋላ አየር ላይ ይወጣል ተብሎ ይጠበቃል ይህ ቴሌቪዥን ጣቢያ።
ስለዚህ አሁን ህዳር እያለቀ ነው። ታህሳስ፣ ጥር፣ ከአንድ ሁለት ወር በኋላ አርትስ እንግዲህ ከጀርባው እነ ኃይሌ ገብረስላሴ ያሉበት እነ ገብረ ማርያም
ገብርኤል እና አማራ አረጋዊ የመሳሰሉ ትልቅ ሰዎች አሉ። እነ አቶ ዘመድነህን የመሳሰሉ የኢኮኖሚ ባለሙያ አሉ። ምን አይነት ቴሌቪዥን ጣቢያ እንደሚሆን ገምታ።
አይ አፍሪካ አልጀዚራ ሲያንሰው እነዚህ አሁን የጠራናቸው ሰዎች የራሳቸው አንዳንድ ቴሌቪዥን መክፈት የሚችሉ ናቸው።
ብቻቸው መክፈት የሚሹ ሰዎች ናቸው አንድ ላይ የተጣመሩትና ቴሌቪዥን ደግሞ ጉልበት ይፈልጋል። በጣም አሸናፊ ሆኖ ለመውጣት ትልቅ ጉልበት ይፈልጋል፣ አቅም ይፈልጋል። እንደዚህ አይነት ሰዎች ደግሞ ሲይዝ ደግሞ የ news source ህን ጠንከር ይላልና እንግዲህ ይሳካላቸው ነው የምንለው።
ይሳካል ብለን ተስፋ እናደርጋለን። ቲቪው ይብዛ። ወደ እንግዲህ በርዕሳችንም ላይ አስተዋውቀነዋል። ወጣቱ የኪነ ጥበብ ሰው ደግሞ የቴሌቪዥን ጣቢያ ሊከፍት ነው የሚለው ቀጣይ ወሬ
ልጠይቅ ስል ቀደምከኝ።
ወጣቱ
ማን ነው ማለት ምን አለው? እሱስ T ነው G ነው K ነው?
ኤቲቪ ይሆን አልኩና ጠየቅኩኝ።
በ A ከመጣህ ለመዘርዘር ይከብዳል። ብዙ ናቸው አርቲስቶቹ በ A ስም ያሉት።
አዎ፣ ስለዚህ ዝም ብለን የቴሌቪዥን ጣቢያ ይሆናል ተብሎ በስም ደረጃ የተያዘው ባላገሩ ቲቪ ነው።
ባላገሩ ስም ደግሞ የሚያያዘው ከአብርሃም ወልዴ ጋር ነው።
አብርሃም ወልዴ እንግዲህ አዲስ የቴሌቪዥን ጣቢያ ኪነ ጥበቡ ላይ የሚያተኩር ለመክፈት የመጨረሻው ምዕራፍ ላይ ደርሷል የሚለው ነገር ተሰማ እኮ።
Wow! ስለዚህ ባላገሩ የ competition ውድድር ወደ ቴሌቪዥን ጣቢያ ያደገ ማለት ነው።
አቤት ይታየኛል። ምን አይነት በተለይ ባላገሩ አይደል ሰፋ ያለ ጊዜ ተሰጥቶት ምን አብርሃም ወልዴ ሁለገብ ባለሙያን በተለይ ኪነ ጥበቡ ላይ ስትሄድ ከወጣትነቱ ጀምሮ ሬዲዮ ይሰራ ነበረ።
አዎ፣
ከዛ ቴሌቪዥን ፕሮግራም 120 ይመራ ነበረ።
ምትመራ ነበር?
አታውቅም? ነው ያኔ ቴሌቪዥን አልነበራቸው።
አላውቅም። ነው ቀበሌ ነበር እየጀመረ
እኛም ጎረቤት ነው።
ማታ ማታ በትርኢት የሚባል ፕሮግራም ነበር የሚፈቀድልን።
እንግዲህ አስበው 120ን ያኔ እንግዲህ የተለያዩ የኪነ ጥበብ ሰዎች ይመሩት ነበርና።
ተመስገን 120 ሲመራ ፊልሙን ባለፈው ትውስታ ላይ አምጥተውት ተሜ ተሜ አይመስልም።
ሌላ
ሌላ አሁን ሰንሰለት ላይ ያለው ተሜና ያኛው ተሜ ራሱ እኔን አይደለሁም እንደሚል እርግጠኛ ነኝ። ተሜ እየሰማን ከሆነ
ከዚህኛው ተሜ ወደዛኛው ተሜ የሄደበት ሰንሰለት ራሱ ምን ሊሆን እንደሚችል ግራ ይገባል። በጣም ርቀት አለ።
በጣም ርቀት አለ።
ይሄኛው እንግዲህ ወደ አብርሃም ወልዴ ስንመጣ ይሄ የካበተውን ነገር ከብዙ የሚዲያ አካላት ጋር አብሮ የመስራቱን ነገር አሁን ወደ ራሱ አምጥቶ በቅርብ ቀን ባላገሩ ቲቪን ለመጀመር ጫፍ ላይ መድረሱ ግን ለብዙዎች አስደሳች ነው።
ስለዚህ ከአብሮሽ ስራዎች አንዱን ተገባብዘን እንውጣ።
አዎ፣ ባላገሩ ቲቪ እስኪመጣ ድረስ በባላገሩ ዘፈን ቁጥር 4 እስኪ ተዝናንተን እንመለስ።